ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ሻወር በምትወስዱበት ጊዜ ማድረግ የሌለባችሁን ዋና ዋና ስህተቶች፣ ብዙ ጊዜ የሚደጋገሙ ስህተቶችን እነግራችኋለሁ። በአጠቃላይ ከዚህ ከሻወር ጋር ተያይዞ ሻወር መውሰድ፣ ገላችንን መታጠብ ለሰውነት ምን ጥቅም አለው? ሻወር ስንሰራ በተለይ አሁንም እነግራችሁ በርካታ ሰዎች የሚሳሳቱትና ለተለያየ ችግር እየተዳረጉበት የሚገኝ ወደ አምስት የሚደርሱ ባለማወቅ የሚሰሯቸው ስህተቶች አሉ። እነሱን እነግራችኋለሁ። እነዚህን ስህተቶች ሻወር ስትወስዱ ብትሰሩ ምን ጉዳት ይመጣባችኋል? በአጠቃላይ ስለ ሻወር ልታውቋቸው የሚገቡ ሀሳቦችን እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደወል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር ደግሞ እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ገላችንን መታጠብ ለሰውነት ምን ጥቅም ይሰጣል የሚለውን ስናይ በመጀመሪያ ደረጃ ሰውነታችን በጣም ኃይል እንዲያገኝ ያደርገናል። አሁን ሻወር በምንወስድ ሰዓት ላይ በጣም ሰውነታችን energetic ይሆናል፣ ኃይል ያገኛል። ሌላው ደግሞ አይምሯችንን በጣም የማፍታታት ባህሪ ያለው፣ በተለይ ውጥረት ውስጥ፣ ጭንቀት ውስጥ፣ stress ውስጥ፣ ድባቴ ውስጥ ስትሆኑ ሻወር ብትወስዱ አይምሯችሁ ፈታ እንዲል ዘና የማለት ስሜት እንዲሰማችሁ ያደርጋል። እንደዚሁም ድካም እንዲቀል ያደርጋል። አሁን በጣም የመጫጫን የድካም ስሜት ሲሰማችሁ ሻወር ብትወስዱ እንዳልኳችሁ በጣም ኃይል ስለሚሰጥ ሻወር መውሰድ ይሄ ከድካም ከእንደዚህ አይነት ስሜቶች ለመላቀቅ ይረዳል። እንደዚሁም በላብ በተለያየ ምክንያት የተከማቸ ቆሻሻን ከሰውነት ላይ ጠርጎ ለማስወገድ ይረዳል። እነዚህን ጥቅሞች ሻወር ይሰጠናል። ታዲያ በተለይ አሁን የምነግራችሁ አምስት ስህተቶች አሉ። እነዚህን ስህተቶች የምትሰሩ ከሆነ አንደኛ ነገር ከጸጉር ጋር ተያይዞ በተለይ የጸጉር መነቃቀል፣ መርገፍ፣ መሰባበር ችግር እንዲገጥማችሁ ያደርጋል። ሌላው ፊታችሁ ላይ የሚወጡ የተለያዩ ችግሮች እንዲከሰት ያደርጋል። ይሄ የቆዳ ድርቀት፣ በፊት ላይ የሚወጡ ነጠብጣቦች፣ የተለያዩ የቆዳ ችግሮች እንዲከሰትባችሁ ያደርጋል። ሌላው ደግሞ በሽታ የመከላከል አቅማችሁ እንደዚሁ በጣም እንዲቀንስና ለተለያዩ ችግሮች እንድትዳረጉ ያደርጋል። ስለዚህ እነዚህን አምስት ስህተቶች በፍጹም እንዳትሰሩ። ስህተቶቹ ምንድን ናቸው? እንመልከት። የመጀመሪያው ነገር በሙቅ ውሃ መታጠብ ነው። እንግዲህ ይሄ በተለይ በርካታ ሰዎች ቀዝቃዛ ውሃ እፈራለሁ፣ በቀዝቃዛ ውሃ ደስ አይለኝም፣ ውሃው ይቀዘቅዛል፣ እንደዚህ እየተባለ በሙቅ ውሃ ገላን መታጠብ የለመዱ ሰዎች አሉ። ይሄ በጣም መጥፎ እንደሆነ ማወቅ አለባቸው። አንደኛ ነገር በሙቅ ውሃ መታጠብ ሰውነትን በከፍተኛ ሁኔታ ያደክማል። ቅድም አሁን ሻወር መውሰድ ኃይል ይሰጠናል፣ ሰውነት ከድካም እንዲላቀቅ ዘና እንድትሉ ያደርጋል ብያችኋለሁ። እሱ በ normal ውሃ፣ በቀዝቃዛ በ normal ውሃ ስትታጠቡ የምታገኙት ጥቅም ነው። ነገር ግን በሙቅ ውሃ ከሆነ የምትታጠቡት ይሄ ጥቅሙ ወደ ጉዳት ይቀየርና ሰውነታችሁ እንደውም በጣም የድካም ስሜት ውስጥ እንድትገቡ የማድረግ ባህሪ ያለው። ሌላው ደግሞ ቆዳ ላይ የተለያዩ ችግሮች ይፈጥራል በሙቅ ውሃ መታጠብ። አንደኛ ነገር ይሄ የቆዳችሁን ወዝ ቀን በቀን በሙቅ ውሃ ስትታጠቡ ወዛችሁ ይሄ ቅባታችሁ እየጠፋ እየጠፋ እንዲሄድ ያደርጋል። ድርቅ ያለ ቆዳ እንዲኖራችሁ ያደርጋል። እሱ ብቻ ሳይሆን የምግብ መፈጨት ስርዓትን በከፍተኛ ሁኔታ ያዛባባቸዋል። በሽታ የመከላከል አቅምንም እንደዚሁ ያዳክማል። ሌላው ደግሞ በተለይ ከራስ ቅል ጀምሮ የምትታጠብ ከሆነ ጸጉራችሁና የራስ ቅላችሁን በከፍተኛ ሁኔታ ይጎዳል። በሙቅ ውሃ ሁሌ መታጠብ ጸጉራችሁ እንዲሰባበር፣ እንዲሳሳ፣ ይሄ የራስ ቅላችሁ በአጠቃላይ ከጸጉር እድገት ጋር ተያይዞ ከፍተኛ ጉዳት ያመጣል። ስለዚህ በሙቅ ውሃ በተቻላችሁ አቅም ገላን እንዳትታጠቡ ይሄን ማወቅ አለባችሁ። በነገራችን ላይ በሙቅ ውሃ እንዲታጠቡ የሚፈቀድላቸው ሰዎች አሉ። አሁን በሕክምናው በተለይ የዚህ የ arthritis የምንለው የበሽታ አይነት አለ። ይሄ የ arthritis ህመም ያለባቸው ሰዎች በሙቅ ውሃ እንዲታጠቡ የሚታዘዝበት ጊዜ አለ። እሱ ራሱን ችሎ ከሕክምና ጋር የሚታዘዝ ነው። ከዛ ውጭ ግን ጤነኛ ሰዎች ከሆናችሁ፣ የ arthritis ህመም ከሌለባችሁ በቀዝቃዛ ውሃ መታጠብ ጥሩ ነው። ይሄ መታወቅ አለበት።
ሁለተኛው ምግብ ተመግቦ መታጠብ እጅግ በጣም መጥፎ ነው። ይሄን ማወቅ አለባችሁ። ብዙ ሰው ምግብ ተመግቦ ገላውን የሚታጠብ አለ። እንግዲህ እዚህ ጋር ማወቅ ያለባችሁ ቢያንስ ምግብ ከተመገባችሁ 2 ሰዓት መቆየት መቻል አለባችሁ ገላችሁን ከመታጠባችሁ በፊት። ይሄ ችግሩ ምንድን ነው? በተለይ የምግብ መፈጨት ስርዓታችሁ በከፍተኛ ሁኔታ ይዛባል። አሁን ምግብ ተመግባችሁ ምግብ ለመፈጨት ከፍተኛ ኃይል ይፈልጋል። ይሄ ደግሞ እንዲስተጓጎል ያደርጋል። ገላን መታጠብ በነገራችን ላይ ልክ አሁን በቀዝቃዛ ውሃ ገላን ስትታጠቡ ሰውነታችሁ ላይ ያለው ኃይል፣ ሰውነታችሁ ላይ ያለው ሙቀት ወደ ቆዳ ነው የሚሄደው። አሁን ምግብ ለመፈጨት ራሱን የቻለ ሙቀት ይፈልጋል። የደም ስርዓቱ የተስተካከለ እንዲሆን ይፈልጋል። በኋላ ግን ቶሎ ተመግባችሁ ወደ ሻወር በምትገቡበት ጊዜ ምግብ ለመፈጨት የሚያገኘውን ሙቀት ወደ ቆዳችሁ እንዲሄድ ያደርጋል። በዚህ ጊዜ በተለይ ይሄ የምግብ መፈጨት ስርዓቱ ስለሚስተጓጎል የሆድ መንፋት፣ ሆድ ቁርጠት፣ ጨጓራ አካባቢ ማቃጠል፣ የሆድ ድርቀት እንዲህ እንዲህ አይነት ከምግብ መፈጨት ስርዓት ጋር ተያይዘው የሚፈጠሩ ችግሮች እንዲመጣባቸው ያደርጋል እና ይሄ ምግብ ተመግቦ ቢያንስ 2 ሰዓት መቆየት ያስፈልጋል። ይሄን ስህተት እንዳትሰሩ። ሶስተኛው ደግሞ ገላ ከመታጠባችሁ በፊት ለዚህ ለቆዳችሁ ተስማሚ የሆኑ የቆዳ ቅባቶችን መጠቀም ብትለምዱ መልካም ነው። በነገራችን ላይ ይሄ አሁን በተለይ በተለይ አሁን ገላን ከመታጠብ ቀደም ብላችሁ ለገላችሁ ከእናንተ ሰውነት ጋር ተስማሚ የሆኑ ቅባቶችን ብትጠቀሙ አንደኛ ነገር በኋላ ላይ ገላችሁን ስትታጠቡ ከቆዳችሁ ላይ ቆሻሻን በደንብ አድርጎ ለማስወገድ ይረዳችኋል። ሁለተኛ ደግሞ ቆዳ ላይ ድርቀት እንዳይፈጠር ይከላከልላችኋል። በተለይ ይሄን ነገር ሁሌ ማድረግ አይደለም። አሁን ቢያንስ በሳምንት አንድ ቀን ለተወሰነች ደቂቃ ማድረግ ትችላላችሁ እንጂ ሁሌ ገላችሁን በታጠባችሁ ቁጥር እንደዚህ ለሰውነት ተስማሚ የሆኑ የቆዳ ቅባቶችን ተጠቀሙ ማለት አይደለም። በሳምንት አንድ ቀን አሁን እንደዚህ የማድረግ ልምድ ቢኖራችሁ ከቆዳችሁ ላይ ቆሻሾችን ለማስወገድና ቆዳ ለድርቀት እንዳይጋለጥ ያደርጋል። ለቆዳ ምን አይነት ቅባት እንጠቀም? እንደ ሰውነታችሁ ይለያያል። እኔ ግን ብትጠቀሙ ምመክራችሁ ለምሳሌ እንደ የ coconut oil ን መጠቀም ትችላላችሁ። እንደዚሁም ደግሞ የ mustard oil ን መጠቀም ትችላላችሁ። በእነዚህ በተለይ ደግሞ ቆዳችሁን ተቀባብታችሁ ትንሽ ደቂቃ አንድ 5 ደቂቃ ቆይታችሁ ብትታጠቡ እጅግ በጣም ይረዳችኋል። ይሄ እንደ ልምድ ብታዳብሩት መልካም ነው። ሌላ ምነግራችሁ ገላ ስትታጠቡ ይሄ ከማሻ አጠቃቀም ጋር ተያይዞ በተለይ በተለይ ማሻ በምትጠቀሙበት ጊዜ አንደኛ ነገር ማወቅ ያለባችሁ አለ ማሻ ባትታጠቡ ጥሩ ነው። ማሻ በነገራችን ላይ ራሱን የቻለ ጥቅም አለው። አሁን ገላን ስትታጠቡ ማሻ መጠቀማችሁ ይሄ በሳሙና ብቻ መታጠብ አንዳንድ ጊዜ አንደኛ ነገር ቆሻሻ ከሰውነታችሁ በበቂ ሁኔታ እንዳይወገድ ያደርጋል። Normal ሳሙና ብቻ ሲሆን ማሻ መጠቀም ቆሻሻን ለማስወገድ ይረዳል። የሞቱ ሴሎች ደግሞ በቆዳ ቀዳዳ ላይ እንዳይቀሩ በማሻ ተፈትገው ተጠርገው እንዲወጡ ያደርጋል። የቆዳ ቀዳዳዎች እንዲከፈቱ ያደርጋል። ይሄ ማሻ መጠቀም ራሱን ችሎ ትልቅ ጥቅም አለው። ነገር ግን ማሻ ስትጠቀሙ ጥንቃቄዎች፣ በጣም የሚሻክሩ ቆዳን የሚጎዱ አይነት ማሻዎችን እንዳትጠቀሙ፣ በጣም ደግሞ ለስላሳ የሚሆኑ ሳይሆኑ normal ቆዳን በተገቢው መንገድ ቆሻሻን ለማስወገድ ቀዳዶችን ለመክፈት የሚረዱ ማሻዎችን መጠቀም ያስፈልጋል። ይሄን ማወቅ አለባችሁ። በመጨረሻ ምነግራችሁ አንድ ሰው ሻወር ውስጥ ምን ያህል መቆየት አለበት? በነገራችን ላይ ይሄንን ብዙ ሰው አያውቅም። አሁን ብዙ ሰዎች አንዳንድ ጊዜ ቶሎ ገብተው ለቅለቅ ብለው የሚወጡ አሉ። አንዳንድ ሰዎች ደግሞ ረጅም ደቂቃዎች ፈጅተው ቀስ ብለው ገላቸውን የሚታጠቡ ሰዎች አሉ። እዚህ ጋር ማወቅ ያለባቸውን ምን ያህል ደቂቃ እንቆይ ሻወር ውስጥ የሚለው የሚወሰነው ምንድን ነው? አንደኛ ነገር ቶሎ ተለቃልቆ መውጣትም እንደዚሁ ደግሞ ረጅም ደቂቃ መቆየትም ሁለቱም የራሱ የሆኑ ችግሮች አሉት። አንደኛ ነገር ቶሎ ተለቃልቃችሁ የምትወጡ ከሆነ እንግዲህ ብዙ ይሄ ከላይ ያየናቸውን ጥቅሞች እንዳታገኙ ያደርጋል። ቆሻሻው ከሰውነታችሁ ቶሎ አይወገድም። የቆዳ ቀዳዳዎች ሳይከፈቱ፣ የሞቱ ሴሎች ሳይወገዱ ዝም ብላችሁ ነካ አርጋችሁ ስትወጡ ጥሩ አይደለም። በጣም የምትቆዩ ከሆነ በተለይ ለድርቀት ትጋለጣላችሁ። ይሄ በተለይ የቆዳ ወዝ እንዲጠፋ ያደርጋል። ረጅም ሰዓት እየፈተጋችሁ ገላችሁን ብዙ መቆየትም ደግሞ የራሱ የሆነ ጉዳት አለው። ይሄንን አመጣጥናችሁ መወሰን አለባችሁ። ሌላው የምትጠቀሟቸው የገላ መታጠቢያ ሳሙናዎች፣ ሻምፖዎች ደግሞ መለየት ያስፈልጋል። ለእናንተ ሰውነት ተስማሚ የትኛው ነው የሚለውን ማወቅ ያስፈልጋል። ባገኛችሁት ሳሙና፣ ባገኛችሁት ሻምፖ ዝም ብሎ መታጠብ ሳይሆን ለእናንተ ቆዳ ተስማሚ ሳሙናና ሻምፖ መጠቀም ያስፈልጋል። በአጠቃላይ ከገላ መታጠብ ጋር ተያይዞ እነዚህን መሰረታዊ ሀሳቦች ማወቅ አለባችሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።